ኢትዮጵያ።
አካልና አእምሮውን አስተባብሮ በአስተሳሰብ የነቃ፣ በሞራል የጠነከረ፣ በዲስፕሊን የተገነባ፣ ለማህበራዊ ኑሮ ብቁ የሆነ ዜጋ ለመገንባት። አበበ ከፋለ የሚባል ነበረ፣ 18 ዓመት የሸፈተ፣ እምቢ አልገባም አለ። አበበ ከፋለ ይባላል። በ1971 ዓመተ ምህረት የዚህ ሀገር ዋና አስተዳዳሪ የነበሩት ሻለቃ ካሴ አራጋው 35 ወረዳ ከሰባት አውራጃ በአንደኛ ደረጃ ወጣሁ። ወፍጮ መጂ ይሄ በድንጋይ ክንዳቸው የሚያማታ እርጉዞችን ሁሉ የሚያደክም ነበረ። ወፍጮ ወደ ሶስት ወፍጮዎች ያንን በህዝብ ገንዘብ ያንን አስተክዬ የጦር መሳሪያ ታጥቀው ጸጥታውን እያረጋጉ ልማት እያፋጠኑ ባለበት ወቅት ፕሬዚደንት መንግስቱ ኃይለማርያም ሊጎበኙ ሲመጡ ዛሬ ደግሞ ተየት መጥቶ ነው ይሄ ተዘራ ሲሉ ክቴ የተባለው ወንዝ ነው። ያ ወንበዴው ሰፍሮ ነበረ። ከዚያ እየተወረወረ ያጠቃ ነበረ። ያንን ደን የኔ ነው ብልሽ እውነት ለመናገር የኔን ማንነትና ደካማነት የሚያሳይ ጀደብ ሰው በላ ብዙ ደም አለበት። ቆምጫ አምባው መጣና ድልድይ ይሰራበት አለ።
ሰላም ጤና ይስጥልኝ ውድ ተመልካቾቻችን፣ ይህ ኮከብ ኢትዮጵያ መዝናኛ ነው። እንግዲህ በዛሬ የልዩ እንግዳ ፕሮግራማችን ይዘንላችሁ የቀረብነው አቃቢ ሰላም ቆምጫምባው ይልማን ነው። እንግዲህ ቆምጫምባው ይልማ ማለት በከተማችን በአካባቢያችን ስመጥር የሆኑ ታላቅ ዝና ያላቸው ሰው ናቸው። እንግዲህ ቆምጫምባው ይልማ ማን ናቸው ለሚለውና የመንግስት ታላቅ አመራር በነበሩበት አስተዳዳሪ በነበሩበት ጊዜ ምን ሰርተዋል፣ የግል ህይወታቸው ምን ይመስላል የሚለውን ከራሳቸው አንደበት ለመስማት ተገናኝተናል። አብራችሁን ቆዩ። ይህ ኮከብ ኢትዮጵያ መዝናኛ ነው። አቃቢ ሰላም ቆምጫምባው ይልማ፣ እንግዲህ ያው interview ኣችንን እንጀምራለን ማለት ነው። እስኪ ከአስተዳደጎ ከትውልድ ቦታውና ከየት እንደመጡ እስኪ ይሄንን በማብራራት እንጀምር።
እሺ፣ አመሰግናለሁ። እኔ በደብረ ማርቆስ አውራጃ በጎዛምን ወረዳ ማያንገታም ቀበሌ በሚባል ሀገር ነው የተወለድኩ። አባቴ ፊታውራሪ አምባው ይልማ ይባላሉ። እናቴ ወይዘሮ የልፍኝ አይናለም ይባላሉ። ሁለቱም አርበኞች ናቸው። ከዚያ ለትምህርት ስደርስ በቄስ ትምህርት ቤት ገባሁ። ዳዊት ደግሜ ጾመ ድጓ ጨርሼ የዲቁና ማዕረግ ተሰጠኝ። ብፁዕ አቡነ ማርቆስ የመንዝ ተወላጅ ናቸው። ብፁዕ አቡነ ማርቆስ የሚባሉ ክህነት ሰጡኝ። በዚያ ትንሽ ታገለገልሁ በኋላ ደብረ ኤልያስ ትምህርት ቤት ገብቼ እስከ ስድስተኛ ክፍል ከተማርሁ በኋላ እንደገና እዚህ ደብረ ማርቆስ መጥቼ እስከ 12ኛ ክፍል ድረስ ተምሬያለሁ። ከዚያ በኋላ የጠቅላይ ግዛቱ ማረሚያ ቤት የሚባለው በወታደርነት እዚያ ተቀጥሬ በልዩ ልዩ ዘርፍ አንደኛ ኢንዱስትሪ በሚባለው ልማት እስረኞችን በማሰራትና እደ ጥበባት እቃዎችን በማሸጥ በዚያ ስሰራ ቆየሁ። ከዚያ በኋላ የክቡር የከፍተኛው ፍርድ ቤትና የወረዳ ፍርድ ቤቶች የሚቀርቡ የሕግ እስረኞችን በልዩ ልዩ ወንጀል የተከሰሱትን አጃንዳ ተገዝቶ እየተሰጠኝ ያንን ሳስፈጽም ቆየሁ። በ1971 ዓመተ ምህረት የዚህ ሀገር ዋና አስተዳዳሪ የነበሩት ሻለቃ ካሴ አራጋው የቢቡኝ ወረዳ አስተዳዳሪ አድርገው ላኩኝ። ከዚያ በቢቡኝ ወረዳ ከፍተኛ የማይናቅ ልማት ሰርተናል። እነ አብያ፣ እነ ጉንባራ፣ እነ አረፋ የሚባሉ ወንዞች በሙሉ ሰላጣው፣ ብርቱካኑ፣ ቃሪያው ምኑ ጠቅለል ባለመልኩ ብነግርሽ ያንን አርሶ አደሩ በከፍተኛ ደረጃ ላይ እያመረተ በበግ እርባታና ነው የሚተዳደር ህዝቡ። እዚያ ደግሞ ትንሽ መጋደል ነበረ፣ እርስ በርስ መጋደል። ያንን ደግሞ ትምህርት በመስጠት አንድም ጥይት ሳይተኮስ እስከ 3 ዓመት ከሰራሁ በኋላ ያ ሰላሙ ሲረጋገጥለት ትምህርት ቤቶችን የአድካሚ የሆነው ወፍጮ መጂ ይሄ በድንጋይ ክንዳቸው የሚያማታ እርጉዞችን ሁሉ የሚያደክም ነበረ። ወፍጮ ወደ ሶስት ወፍጮዎች ያንን በህዝብ ገንዘብ ያንን አስተክዬ በዚያ ላይ እየተሳተፈ እያለ የአምራቾች የህብረት ስራ ማህበራትና ከፍተኛ ልዩ ልዩ ማህበራት ተዋቅሮ ወደ 39 ቀበሌ ገበሬ ማህበር ያሉት ሊቃነ መናብርቶች የጦር መሳሪያ ታጥቀው ጸጥታውን እያረጋጉ ልማት እያፋጠኑ ባለበት ወቅት ወደ ሁለት እጁን ሞጣ አውራጃ ሁለት እጁ እነሴ ወረዳ ተዛወር። የቆዳ ስፋቱ በጣም ሰፊ ነው። ቢቡኝ ግማሽ ነው፣ የሁለት እጁ እነሴ ግማሽ ነው የሚሆን። እዚያ ስዛወር የፊታውራሪ ታምራት ድልድይ የሚባል አለ በዚህ በጋይንት በኩል። ያንን ድልድይ በማስጠበቅ ከፍተኛ ቅርሳ ቅርስና ብዙ ነገሮች ጥይትና መሳሪያ እየተያዘ ያንን ጸጥታ ሰላም ካደረጉ በኋላ እንደገና ወደ እናርጅ እናውጋ ወረዳ ተዛወር። እናርጅ እናውጋ ወረዳ ያው ወሎ ነው የሚያዋስነው። ወግዲ ወረዳ የእሱ አዋሳኝ ነው። አባይ በመካከሉ ላይ አለ። የሶማ ተራራ አለ። ጀግናው በላይ ዘለቀ ከላይ ታች እያሉ ከፍተኛ ደረጃ ጠላትን ያርበደብዱበት የነበረው ዋና መናኸሪያ ነው። ያንን ደግሞ አንደኛ የአምራቾች የህብረት ስራ ማህበራት ወደ 7፣ ከዚያ ቀጥሎ ደግሞ ህብረት ሱቆችን በመመስረት በሸቀጥ ልውውጡ በምርት ስርጭቱ ከፍተኛ እምርታ በመስጠቱና ህዝቡ ተጠቃሚ በመሆኑ የእርሻ መጠቀሚያ ታክስና የገጠር መሬት ግብር፣ እንደገና ደግሞ አሁን የምግብ አቅርቦት የምንለው በእህል ኮታው በአንደኛ ደረጃ በመውጣት ግብሩንም በአንደኛ ደረጃ በመውጣት ካስመዘገብኩ በኋላ በመሰረተ ትምህርትም ደግሞ ከ35 ወረዳ ከ7 አውራጃ በአንደኛ ደረጃ ወጣሁ። በጸረ ስድስት ክትባትም እንደዚሁ በመደበኛው ትምህርትና በክትባት እንዲሁም ደግሞ መሰረተ ጤና እንክብካቤ በሚለው ደግሞ በቀጥታ በዚያም የተሳተፍኩበት በጣም ከፍተኛ ነበረ። ያንን እንደጨረስኩኝ የጸጥታ መታወክ በአቸፈር ወረዳ ሊደርስ ነው ስለተባለ ገና የደረሰ ነገር የለም። ወደ አቸፈር ወረዳ ምዕራብ ጎጃም ተዛወር። ምዕራብ ጎጃም ከተዛወርኩ በኋላ የቆዳ ስፋቱ በጣም ሰፊ ነው። ህዝቡ የሚተዳደረው በከብት እርባታና በእርሻ ነው። የዚያ የአቸፈር ወረዳ ህዝብም ሆነ የነበርሁባቸው ህዝቦች ከሞፈርና ከርፍ ጋር በመታገል ትርፍ ምርት የሚያመርቱ፣ የራሳቸውን ምግብ ችለው ደግሞ የምግብ አቅርቦቱን ደግሞ ለገበያ የሚያቀርቡ በቅባት እህልም ሆነ በምን ያንን የሚያቀርብ ወረዳ ነው። ያንን ከሰራው በኋላ ከዚያ እንደገና ያንን እንደገና ከጨረሱ በኋላ በሁለት እጁ እነሴና በእናርጅ እናውጋ ወረዳ ስፖርት አካልና አእምሮውን አስተባብሮ በአስተሳሰብ የነቃ፣ በሞራል የጠነከረ፣ በዲስፕሊን የተገነባ፣ ለማህበራዊ ኑሮ ብቁ የሆነ ዜጋ ለመገንባት ሁለቱ ወረዳዎች በስፖርት ያው በአገር አቀፍ ደረጃ ነው የተከበረ። ኮሚሽነር ጸጋው አየለ የሚባሉት እሳቸው መጥተው ነው የተከበረ። በጣም ታምር ነው ያሉ። የዚያ ደግሞ ለፕሮፓጋንዳውና ለቅስቀሳው የሚረዳና ደግሞ ከፍተኛ የሆነ ባለ አራት አንቴና ሬዲዮ ከተማው ላይ ተተክሎ ነበር ደብረ ወርቅ። በውሃ አገልግሎት በማንኛውም ነገር ሁሉ ሲስተካከል ወደ አቸፈር ሄድኩ። አቸፈርም እንደዚሁ ሪብስ የሚባል አንድ ድርጅት ነበረ። እሱ አንደኛ የይልማና ዴንሳ ማለትም አዴት፣ ሁለተኛ ደግሞ ባህር ዳር ዙሪያ ያው ባህር ዳር፣ ሶስተኛ የአቸፈር ወረዳ እንዳለ ሆኖ የአራቱን ወረዳ ልማት ለኔ ሰጠኝ። እሱ ነው የሚያሰራ፣ ገበሬው የሚንቀሳቀስለት ለሱ ነው ብሎ ያንን ልማት ሲሰጠኝ በአጠቃላይ ክቲ የተባለ ወንዝ ተገድቦ ያ የተገደበ ውሃ ልክ በመጋቢት እሸት ደርሶ ፕሬዚደንት መንግስቱ ኃይለማርያም ሊጎበኙ ሲመጡ ዛሬ ደግሞ ተየት መጥቶ ነው ይሄ ተዘራ ሲሉ ክቲ የተባለው ወንዝ ነው፣ በዚያ ነው እንትን ያልናልና አሁሪ የተባለ አቸፈር ላይ አሁሪ የተባለ የገበሬዎች አምራቾች የህብረት ስራ ማህበር የተደራጀ አለ። የአሜሪካንና የሀገር ውስጥ ከብቶች አሉ። ከብቱን ለመቁጠር እንኳን አቃተኝ እኔ ቁጠር ተብዬ ሊቀመንበሩ ሳይሆንለት እና በልማት ነው አብዛኛው ሰው የሚሄደው። ይሄ የእርስ በርስ መጋደል ደም የሚባል ነገር ሁሉ ያንን አቋርጠናል። በሀገር ሽማግሌዎችና በሃይማኖት አባቶች እንጂ በእኔ ብቻ አይደለም። በእኔ ብቻ አቋረጡት ብለሽ ውሸት ነው የሚሆን እና በጠቅላላ ህዝቡ በይበልጥ ወጣቱ ያ የሰራሁበት ስድስት ወረዳ አንደኛ ቢቡኝ፣ ሁለተኛ ሁለት እጁ እነሴ፣ ሶስተኛ እናርጅ እናውጋ፣ አራተኛ ማቻክል፣ አምስተኛ አቸፈር ወረዳ፣ ስድስት ወረዳ ነው። አንድ ወረዳ ደግሞ በጊዜያዊነት እጀ ነበረ። ያ ስድስቱ ወረዳ በሙሉ ቅድም እንደነገርሁሽ አካልና አእምሮውን አስተባብሮ በአስተሳሰብ የነቃ፣ በሞራል የጠነከረ፣ በዲስፕሊን የተገነባ ያው በቀለም ትምህርቱም ሆነ በቴክኒክ ሙያውም ለመሰልጠን ሁሉም ወጣት ከፍተኛ ተሳትፎ አድርጓል። ተወዳዳሪ የለውም ብልሽ እነዚያ ኢንጂነሮች ናቸው ዛሬ ያሉት። በየትምህርት ቤቱ ይደውሉልኛል፣ ይጠይቁኛል፣ ሲመጡ ያዩኛል። እንደዚያ እያደረግነን የቆየ ነው። ከፍተኛ ችግር አጋጥሞኝ የነበር አቸፈር ላይ ነው። አቸፈር ላይ ጃዊ የሚባል አለ እንትን እዚያ ላይ ሆኖ ያ ወንበዴው ሰፍሮ ነበረ። ከዚያ እየተወረወረ ያጠቃ ነበረ። ያንንም ያው በመከላከያ ሰራዊትና እንደዚሁም ደግሞ በፖሊስ በልዩ ኃይል በተደረገው በአንድ ወር ጊዜ ውስጥ ባልበለጠ ጸጥታውን በቁጥጥር ስር አውለነ ወደ ተሱዳን የሚመጣ እቃ አለ፣ የሸቀጣ ሸቀጥ እቃ አለ፣ ባትሪ አለ፣ ሬዲዮ አለ፣ ቴሌቪዥን አለ፣ የማይመጣ የለም። ያንን እዚያ ላይ ገድቦን የነበረውን ያ እንዲለቀቅ አድርገናል። እና በየትኛውም ወረዳ በሰራሁበት ጊዜ የእርሻ መጠቀሚያ ታክስና የገጠር መሬት ግብር፣ የአከራይና ተከራይ፣ ሌሎችም ቢሆኑ በቀዳሚነት ነው የሚያስገባ ህዝቡ። ሽልማት አለ። ከፍተኛ ገንዘብ ያስገባው የመጀመሪያው በልጅግ ከ50 ጥይት ጋር ይሰጠዋል። ሁለተኛው ዲሞትፈር የሚባል ጓንድ የሚባላል የዚህ አለ። የዚያ ደግሞ ከ40 ጥይት ጋር ይሰጠዋል። ሶስተኛው ተደራቢ ምንሽር ነው፣ ጣሊያን ሀገር የተሰራ ነው። ያም እንደዚያ ይሸልማል። በማበረታታት ነው የምናሰራው እንጂ በማሰር በማንገራገር አይደለም። መደበኛው ትምህርትም ቢሆን ወጣቱ ትምህርት ቤት ካገባሽውና ወላጆቹ ካላደናቀፉት በስተቀር ከትምህርት ዓለም የሚለይ ወጣት የለም። በስድስቱም ወረዳ በሰራሁበት ወላጆቹ ደግሞ ሲያስቸግሩ እነሱን እንጠራና ትምህርት እንሰጣቸዋለን። እምቢ የሚሉ ከሆነ ደግሞ ትርፍ ስራ እናሰራቸዋለን። አንድ ቀን ሁለት ቀን ትርፍ ስራ ስናሰራቸው ይተውታል። እንደዚያ እያደረግነ ተወዳዳሪ የሌለው ስራ ሰርተናል።